የአውሮፓ ዋንጫ የምድብ ሶስተኛ ጨዋታዎች እየተደረጉ ነው። አንዳንድ ምድቦች የመጨረሻ ጨዋታቸውን ያደረጉ ሀገራት እና የተሰናበቱ ሀገራት እየተለዩባቸው ነው። ዛሬም የሚደረጉ ጨዋታዎች አሉ፣ እነሱ እናነሳለን። የኮፓ አሜሪካ ውድድርም ብዙዎች ለመከታተል የሚያመች ሰዓት አይደለም። ንጋት ላይ ጨዋታዎች ይደረጋሉ። ዛሬ ሁለት ጨዋታዎች ተደርገዋል። አርጀንቲና ከቺሌ ያደረጉት ጨዋታ ከደቂቃዎች በፊት ተጠናቋል። አርጀንቲና ጨዋታውን አሸንፋለች። ከዚህ ውጪ ካናዳ በኮፓ አሜሪካ የመጀመሪያ ድሏ እንደዚሁ አስመዝግባለች። እነሱን እናነሳለን። ዛሬም በኮፓ አሜሪካ የሚደረጉ ጨዋታዎች አሉ። ሰዓታችን የሚፈቅድ ከሆነ ደግሞ የዝውውር ጉዳዮችን እናነሳለን። የአውሮፓ ዋንጫን የተመለከቱ ጉዳዮችን እናንሳ። ትናንትና ምሽት የምድብ ሶስተኛ ጨዋታዎች በአንዳንድ ምድቦች ተከናውነዋል። ኔዘርላንድን ከኦስትሪያ ያገናኘው ጨዋታ ትላንት ከተደረጉ ጨዋታዎች መካከል የብዙዎችን ትኩረት የሳበው በጣም አዝናኙም ጨዋታ ይሄኛው ጨዋታ ነበር። ኦስትሪያ 3-2 በሆነ ውጤት ጨዋታውን አሸንፋለች። ማለን በራሱ ግብ ላይ አስቀድሞ ለኦስትሪያ ግብ ያስቆጠረው ተጫዋች እሱ ነው። ከዚያ ውጪ ሽሚት ግብ አስቆጥሯል እና ማርሴል ሳቢትዘር በ80ኛው ደቂቃ ላይ የኦስትሪያን ግብ አስቆጥሯል። ጋክፖ በትላንትናው ጨዋታ ላይ ለኔዘርላንድ ግብ አስቆጥሮ በጨዋታው አቻ አድርጓቸው ነበር። ነገር ግን በዚያ መቀጠል አልቻለም። ሜምፊስ ዴፓይ 75ኛው ደቂቃ ላይ ሌላ የኔዘርላንድን የአቻነት ግብ አስቆጥሯል። ከመጀመሪያው ጀምሮ ኦስትሪያ ታስቆጥራለች፣ ኔዘርላንድ አቻ ትሆናለች፣ ኦስትሪያ ትደግማለች፣ ኔዘርላንድ አቻ ትሆናለች። በስተመጨረሻ ግን ኦስትሪያ በሳቢትዘር አማካኝነት ያስቆጠረችው ሶስተኛ ግብ የጨዋታው ለኦስትሪያ 3 ነጥብ ያስገኘ ውጤት ሆኖ ተመዝግቧል። በትናንትናው ጨዋታ በሁሉም ረገድ ምናልባት ከኳስ ቁጥጥር ውጭ ባሉት ሌሎች መለኪያዎች ኦስትሪያ ብልጫ ነበራት ትላንትና። ለምሳሌ ኢላማቸውን በጠበቁ ሙከራዎች ኔዘርላንድ በሙሉ 90 ደቂቃ ሁለት ኢላማውን የጠበቀ ሙከራ ብቻ ነው ያደረገችው። ከዚያ ውጭ ኦስትሪያ አምስት ኢላማቸውን የጠበቁ ሙከራዎችን አድርጋለች። የኳስ ቁጥጥሩ ያን ያክል የተጋነነ ብልጫም ባይኖረው ግን 53% የኳስ ቁጥጥር የበላይነት ወስዳ ነበር ትላንትና ኔዘርላንድ። እንግዲህ በአብዛኛው የጨዋታ ክፍለ ጊዜ እንደተመራ ብሔራዊ ቡድን የሚጠበቅ ይመስለኛል። ግን የኦስትሪያ ብሔራዊ ቡድን የሚያስደንቀው ነገሩ ተጨማሪ ግብ ስለማስቆጠር እንጂ ያንን ውጤት ስለማስጠበቅ የሚያስብ አይነት ቡድን አልነበረም እና ራልፍ ራንግኒክ እንግዲህ እንደ አዲስ ራሳቸውን ከኦስትሪያ ብሔራዊ ቡድን ጋር እያስተዋወቁ ይገኛሉ። ትላንትና ኦስትሪያ ማሸነፏን ተከትሎ ምድቡን በበላይነት አጠናቃለች። የምድብ አራት መሪ ሆና አጠናቃለች። 6 ነጥቦች ይዛለች። አንድ ጨዋታ ብቻ ነው በምድቡ የተሸነፈችው። በጣም አስደናቂ ጊዜን በብሔራዊ ቡድኑ እያሳዩን ይገኛሉ ራንግኒክ። ከሳቸው ኃላፊነት በኋላ አሁን ብሔራዊ ቡድኑ የተለየ መልክ ይዞ እያየነው እንገኛለን። 2022 ላይ ነበር የኦስትሪያ ብሔራዊ ቡድን አሰልጣኝ ሆነው የተሾሙት። ከእሳቸው በፊት የነበሩት አሰልጣኝ ፍራንኮ ፎዳ ነበሩ እና በእሳቸው ጊዜ ብሔራዊ ቡድኑ ምን አይነት እግር ኳስ እንደሚጫወት የማይገባቸው ሰዎች በጣም ብዙ ነበሩ። ከራንግኒክ መምጣት በኋላ የብሔራዊ ቡድኑ አጨዋወት ሙሉ በሙሉ ተቀይሯል። ሁሌም ይላሉ እሳቸው እንግዲህ የ gegenpressing ፈጣሪ ተደርገው ይታሰባሉ፣ እንደዛ ይነገርላቸዋል። እና ይህንን አጨዋወት ወደ ብሔራዊ ቡድኑ ይዘው መጥተው በግልጽ በእያንዳንዱ ጨዋታ ላይ የኦስትሪያ ብሔራዊ ቡድን ያንን ለማድረግ ሲሞክር ተመልክተነዋል። ከህዳር ወር 2022 በኋላ ከእሳቸው ሹመት በኋላ ትልልቅ ጨዋታዎችን አሸንፏል የኦስትሪያ ብሔራዊ ቡድን። ለምሳሌ በወዳጅነት ጨዋታ የጣሊያን ብሔራዊ ቡድንን አሸንፏል። ከዚህ ውጭ ያሉ ሌሎች የወዳጅነት ጨዋታዎችን ካየን ጀርመንን፣ ቱርኪዬን እና ሰርቢያን አሸንፏል። እና ሁሉም ሀገራት በጣም ጠንካራ የሚባሉ ናቸው። በኦስትሪያ ልክ የሚለኩ አይደሉም ደረጃቸውን ካነጻጸርናቸው እና እንዴት ብሔራዊ ቡድን እንዳሻሻሉት በደንብ ማሳያ ይመስለኛል። ከዚያ ውጪ ለዚህኛው የአውሮፓ ዋንጫ ሲያልፉ ከምድባቸው ሁለተኛ ሆኖ ነው ያለፉት እና በእነሱ በኦስትሪያ ምድብ የነበረችው ሀገር ቤልጅየም ነች የበላይ ሆና የጨረሰችው። በምድቡ የኦስትሪያ ብሔራዊ ቡድን አንድ ጨዋታ ብቻ ነው የተሸነፈው። የተሸነፈውም የምድቡ የበላይ ሆና በጨረሰችው በቤልጅየም ነው እና ምን ያክል ብሔራዊ ቡድኑ እንደለወጡት በደንብ የሚያሳይ ይመስለኛል። የውጤት ብቻ ለውጥ አልነበረም ደግሞ እሳቸው ከመጡ በኋላ ወደ ብሔራዊ ቡድኑ ይዘው የመጡት አንደኛው ነገር ቅድም እንዳልኩት የአጨዋወት ነው። በ4-2-3-1 በጣም ድንቅ የ gegenpressing ን የሚተገብር ቡድን አስመልክተውናል። ከዚያ ውጪ በቡድን ውስጥ ያለው የዲሲፕሊን አካሄድ ከሌሎች ጊዜያቶች አሁን በተለየ ከፍ ብሏል እሳቸው ከመጡ በኋላ። ለምሳሌ በሀገሪቱ እግር ኳስ ውስጥ አሁን በቅርብ ጊዜያት በሌሎች ጊዜያቶች አይተን ከማናውቀው በተለየ politics በደንብ ሰርጾ እየገባ ይገኛል እና በመጋቢት ወር ላይ 3 የብሔራዊ ቡድን ተጫዋቾችን ቀንሰዋል በፖለቲካ አቋም ምክንያት። በሀገሪቱ ትልልቅ ክለቦች አሉ፣ ራፒድ ቪየና እና ኦስትሪያ ቪየና። ሁለቱ ክለቦች ባደረጉት ጨዋታ ላይ ከደጋፊዎች ጋር የዘረኝነት ዝማሬን ሲያቀነቅኑ የነበሩ 3 ተጫዋቾች በሳቸው የዲሲፕሊን እርምጃ ከብሔራዊ ቡድን ውጪ እንዲሆኑ ተደርጓል። በዚህኛው የአውሮፓ ላይም ዋንጫ ላይም አላካተቷቸውም እነዛን ተጫዋቾች። ስለዚህ እንዲያውም ከውሳኔያቸው በኋላ እሳቸው ተጠይቀው ለምን እንደዚህ አይነት ውሳኔ ወሰኑ የሚል ጥያቄ ቀርቦላቸው የሁለቱ ሀገራት አሉ የጀርመንና የኦስትሪያን ለማለት ፈልገው ነው እንግዲህ የረጅም ጊዜ ባላንጣዎች እንደሆኑ ይታወቃል። የሁለቱ ሀገራት ዜጎች አንደኛው ኦስትሪያ ጀርመን ነች ይላል፣ ሌላኛው ደግሞ አይ ጀርመን ነች ኦስትሪያ የሚሉ መከራከር የሚያነሱ ሰዎች አሉ እና በዚያ ምክንያት የሁለቱ ሀገራት ታሪክ የሚያስተምረን ነገር ካለ ቀኝ ዘመምና ፋሺዝም የሚያስከትለውን አደጋ ነው የሚል አስተያየታቸውን ሰጥተዋል። እንዲያውም የልጅ ልጆቻችን አደጋን እንዲቀበሉ መፍቀድ የለብንም። በእኛ ምክንያት እነሱ የአደጋ ተጋላጭ መሆን የለባቸውም፣ ዋጋ መክፈል የለባቸውም። እንደ ብሔራዊ ቡድን ማድረግ የሚገባን ነገር ከጥሩ ሀሳቦች ከትክክለኛ መንገዶች ጋር ወይም ትክክለኛ መንገዶችን ብቻ መደገፍ ነው የሚል አስተያየታቸውን ሰጥተዋል እና ለየትኛውም እንደዚህ አይነት ለሚከፋፍሉ ነገሮች በር መክፈት የለብንም የሚል አቋም አላቸው እና ከዲሲፕሊንም አንጻር እንግዲህ በተወሰነ መልኩ ከፖለቲካ ነጻ የሆነ እግር ኳስም በሀገሪቱ ለማራመድ ጥረት እያደረጉ ይገኛሉ። ከዚያ ውጪ የብሔራዊ ቡድን ቆይታቸው በውጤትም በጣም በጣም የሚያስደንቅ ውጤት ነው። እሳቸው በዜግነት ጀርመናዊ ናቸው እንደምታውቀው፣ ግን በኦስትሪያ እግር ኳስ ውስጥ አሻራቸውን አኑረዋል። በርከት ያሉ የኦስትሪያ ዜግነት ያላቸውን ተጫዋቾች በክለብ በነበራቸው ቆይታም አሰልጥነዋል አልፎ አልፎ። ስለበዚያ ምክንያት የሀገሪቱን እግር ኳስ በቅርበትም የማወቅ እድሉ ነበራቸው። ግን የሚያስደንቅ ይመስለኛል የምድብ ድልድሉን አስቀድሞ ላየው ሰው ኦስትሪያ ከዚህ ምድብ ለማለፍ በጣም ትቸገራለች የሚል ግምት ይሰጥ ነበር። ቢሰጥም የሚያስሄድ ይመስለኛል የተሰጠው ግምት። ፈረንሳይና ኔዘርላንድ በደረጃቸው በጣም ላቅ ያሉ ሀገራት በዚህ ምድብ ውስጥ አሉ። ስለዚህ እነሱን ጥላ ታልፋለች ብሎ ማሰብ የዋህነት ሊሆን ይችል ነበር። ፖላንድ ሌላ ከባድ ሚዛን ነበረች በዚህ ሀገር። ግን እንግዲህ አሁን ተሰናባቿ ፖላንድ ሆናለች። ትላንት የተሸነፈችው ኔዘርላንድ የምድቡ ምርጥ ሶስተኛ በሚለው ሕግ ነው ወደ ቀጣይ ዙር ያለፈችው እና ምን ያክል እንግዲህ ለአውሮፓ ዋንጫ ለማሸነፍ ከምትገመተው ፈረንሳይ እንኳን የምድቡ የበላይ ሆና ነው የጨረሰችው ይህች ሀገር እና በጣም በጣም አስደናቂ ስራን እንደሰሩ በትክክል የትላንትና ውጤት ጥሩ ማሳያ ይመስለኛል። በዚሁ ምድብ ሌላ ትላንት የተደረገው ጨዋታ ፈረንሳይን ከፖላንድ ያገናኘው ጨዋታ ነው። 1 እኩል በሆናቸው ውጤት ተጠናቋል። ኪሊያን ኤምባፔ በአውሮፓ ዋንጫ የመጀመሪያ ግቡን አስቆጥሯል። የዓለም ዋንጫ አሸናፊ ነው እንደምታውቀው በ2018፣ ግን በአውሮፓ ዋንጫ ግብ አላስቆጠረም ነበር። በ2020 የአውሮፓ ዋንጫ ፈረንሳይ በጊዜ ስትሰናበት ደካማ ከነበሩ እና ለስንብቷ በምክንያትነት ጣት ከተቀሰረባቸው ተጫዋቾች መካከል አንደኛው ኤምባፔ ነበር። ትላንትና የመጀመሪያ ግቡን አስቆጥሯል፣ ግን በፍጹም ቅጣት ምት ነው ትላንትና የሚያስቆጥረው። ስለዚህ ከዚህ በኋላም በጨዋታ በአውሮፓ ዋንጫ ግብ ማስቆጠር ሊከብደው ይችል ይሆናል። የአውሮፓ ዋንጫን በተመለከተ እንዲያውም ጠንካራ ውድድር የአውሮፓ ዋንጫ ነው የሚል መከራከሪያ አንስቶ ነበር። እሱ በቅርቡ ታስታውስ ከነበረ ግብ ስላላስቆጠረበት ሊሆን ይችል ነበር ቀደም ብሎ። እንግዲህ ከዚህ በኋላ ሀሳቡን ከቀየረ አናውቅም። ከዚያ ውጭ ትናንትና ፈረንሳይ የምድብ ሁለተኛ ሆና አልፋለች። በጨዋታው 8 ኢላማቸውን የጠበቁ ሙከራዎችን የፈረንሳይ ብሔራዊ ቡድን አከናውኗል። ግን ትናንትና ስኩሩፒስኪ የፖላንዱ ግብ ጠባቂ በጣም የተለየ ምሽትን ያሳለፈው፣ ኪሊያን ኤምባፔ ያደርጋቸው የነበሩ ተደጋጋሚ ሙከራዎችን አድኗል። ከዚያ ውጪ ዴምቤሌ በተመሳሳይ ከኤምባፔ እኩል የፖላንድን የግብ ሲደበድቡ ካመሹ ተጫዋቾች መካከል አንደኛው ነበር። ግን ተጨማሪ ግቦችን ማስቆጠር አልቻሉም። እንግሊዝ ከስሎቬኒያ ያደረጉት ጨዋታ ያለ ግብ 0-0 ተጠናቋል። የጋሪ ሳውዝጌት የእንግሊዝ ብሔራዊ ቡድን ቆይታ አሁን በደንብ ጥያቄዎች እየተነሱበት ይገኛሉ። እሳቸው የብሔራዊ ቡድኑ አሰልጣኝ ሆነው ከተሾሙ በኋላ የተለየ ለውጥ በብሔራዊ ቡድኑ በኩል እያየን አይደለም እና ትላንትና ኮዳ ተወርውሮባቸዋል። በ technical area ቸው ላይ ቆመው ተቃውሞ ተገቢ ነው የሚል አስተያየቱን ሰጥቷል። እንግዲህ ምንድነው ከትችቶች ልሸሽ አልችልም፣ ግን ተቃውሞውን የሚገለጽበት መንገድ ግን ተገቢ አይደለም የሚል አስተያየቱን ሰጥቷል። ለምሳሌ እንኳን በዚህ የአውሮፓ ዋንጫ በየትኛውም መንገድ ይሁን ወደ ጥሎ ማለፍ የገቡ ሀገራት በእኛ ልክ treat አልተደረጉም በደጋፊዎቻቸው የሚል አስተያየታቸውን ሰጥተዋል። ምናልባት የበለጠ ሊያቆራርጣቸው ይችል ከሆነ እንጂ ከደጋፊዎቻቸው ጋር የሚያቀራርብ አይነት አስተያየት አይመስለኝም። የደጋፊዎቹን ስሜት እረዳለሁ ካሉ በኋላ ግን በዚህ ልክ ወቀሳ ማቅረብ የለባቸውም ነበር ብለዋል። ከሁለት ጨዋታዎች ትዕግስት በኋላ ነው በሶስተኛ ጨዋታ በርከት ያሉ ደጋፊዎች ትላንትና ቁጣቸውን የገለጹት። ከ2016 ጀምሮ የብሔራዊ ቡድኑ አሰልጣኝ ሆነው ቆይተዋል። ከመስከረም ወር 2016 አንስቶ ላለፉት 8 ዓመታት ሳውዝጌት የብሔራዊ ቡድኑ አሰልጣኝ ሆኖ በቆየባቸው ጊዜያቶች ለብሔራዊ ቡድኑ ካደረጋቸው ነገሮች ይልቅ በግል እንደ ራሱን እንደ ወደ ትልቅ አሰልጣኞች ጎራ ለመቀላቀል ጥሩ መንገድ ተጉዟል። ለምሳሌ ብሔራዊ ቡድኑ ሲረከብ ትልቅ ስም አልነበረውም ሳውዝጌት እንደምታውቀው፣ ግን የብሔራዊ ቡድኑን ኃላፊነት ከተረከበ በኋላ በአንጻራዊነት የራሱን የአሰልጣኝነት CV ከፍ አድርጓል። ግን እንግሊዝ እንደ ሀገር ከሳውዝጌት የተጠቀመችው ነገር አለ ብዬ አላምንም። እኔ በግሌ ብሔራዊ ቡድኑ ሲረከብ ከቀድሞ የነበሩት ኃላፊነቶች ለምሳሌ የሚድልስብራ አሰልጣኝ ነበር። እዚያው በሚድልስብራ ጫማውን ሰቀለ፣ በዚያው የአሰልጣኝ ቡድን አባል ሆኖ ቀጠለ። ከዚያ በኋላ መጥቶ የእንግሊዝ የአካዳሚ የብሔራዊ ቡድኑ የአካዳሚ አሰልጣኝ ሆነ። ከፍ ብሎ በኋላ ላይ ከ21 ዓመት በታችሁን አሰለጠነና በኋላ ላይ የዋናውን ብሔራዊ ቡድን ኃላፊነት ሰጡት። በታሰበው ልክ ሳውዝጌት ለብሔራዊ ቡድኑ ሰጥቷል ብዬ አላስብም። ለምሳሌ ትልልቅ tournament ኦችን ብሔራዊ ቡድኑን ይዞ ተጉዟል። የሩሲያው የዓለም ዋንጫ አንደኛው ነው። በ2018 ግማሽ ፍጻሜ ደርሶ ነው የእንግሊዝ ብሔራዊ ቡድን ከግማሽ ፍጻሜ ውጭ የሆነው። ከዚያ ውጪ የ2022ቱን የዓለም ዋንጫ በተመሳሳይ በተሻለ መንገድ ይጓዛል ተብሎ ሲጠበቅ ግን ከሩብ ፍጻሜ ነው የብሔራዊ ቡድኑ የተሰናበተው። ምናልባት እንደ ጥሩ ውጤት የሚጠቀስለት ከሆነ የ2020 የአውሮፓ ዋንጫ ነው። የተፋላሚ ነበር፣ ግን የተሸነፈው በጣሊያን ነው። ብዙ ሰዎች ጥያቄ ያነሱበታል። የመለያ ምት እድል ነው የሚሉ ሰዎች አሉ። በመለያ ምት ነው የተሸነፈው፣ ስለዚህ ጥሩ ቡድን ሰርቷል ብሎ የሚከራከሩለት ሰዎች አሉ። ግን በተቃራኒው ደግሞ አሁን ለምሳሌ ያለፉት 8 ዓመታትና 7 ዓመታትን የእንግሊዝ ብሔራዊ ቡድንን ስብስብ ከተመለከትን የሆነ ጊዜ ላይ እንግሊዝ አለኝ የምትለውን ምርጡን ስብስብ የሚስተካከል አይነት ስብስብ ነው ያላቸው። ፔፕ ጓርዲዮላ በማንቸስተር ሲቲ፣ ሚኬል አርቴታ በአርሰናል በጣም የማይተኩ የሚመስሉ ተጫዋቾችን ለብሔራዊ ቡድኑ አበርክተዋል። እዚያ ላይ ጥቂት ቅመሞችን መጨመር የእሳቸው ስራ ሊሆን ይችል ነበር። ከአንዳንድ ክለቦች exceptional ተጫዋቾች አሉ። አሁን ልክ እንደ ጉሄ አይነት ሌሎች አይኖች ሊያርፉባቸው የሚገቡ ተጫዋቾች ነበሩ። እነዛን አላደረጉም። እውነት ለመናገር ለምሳሌ የኔሽንስ ሊግን እንኳን ያላነሳ ቡድን ነው የእንግሊዝ ብሔራዊ ቡድን። ቢያንስ በአንጻራዊነት እንግዲህ ከጨዋታ ጨዋታ እድል የሚሰጥ በሊግ format አይነት የሚደረግ ውድድር ስለሆነ ሊያነሱት ይቀላቸው የነበረው ዋንጫ እሱ ነው የሚሳካ ከሆነ። ክሮሺያና ኔዘርላንድ የፍጻሜ ተፋላሚ ሆኗል። ለምሳሌ በኔሽንስ ሊግ እንግሊዝ ይህንን እድል እንኳን አላገኘችም። ስለዚህ ይሄ አሰልጣኝ ምንድን ነው እየሰራ ያለው፣ ለብሔራዊ ቡድኑ ምንድን ነው እየጨመረ ያለው የሚለው በደንብ አሁን ብዙ እንግሊዛውያን ፊት ለፊት ወጥተው መናገር የጀመሩበት ጊዜ ላይ ደርሰዋል። በቃ የጋሪ ሳውዝጌት ቆይታ በዚህ ሊያበቃ ይገባል የሚል መከራከሪያ የሚያነሱ ሰዎች አሉ። ለምሳሌ የብሔራዊ ቡድን ጥሪያቸው ትልቅ ችግር ያለበት ነው። ብዙ አሉ እነሱ አልተካተቱም የሚሉ ሰዎች አሉ። ግን እሳቸው ለምሳሌ አምነው ይሄ ቡድን ውጤታማ ያደርገኛል ብለው ይዘው ከተጓዙ ሊያስቡ የሚገባቸው ብዙ ነገሮች ነበሩ። ለምሳሌ ትሪፔ በቋሚነት እየተጫወተ ነው ለእንግሊዝ ብሔራዊ ቡድን፣ ለዚያም ተፈጥሯዊ ባልሆነው የግራ ተከላካይነት ስፍራ ላይ ይሄንን ቀድሞ ሊያስቡት ይገባ ነበር። ለምሳሌ ሉክ ሾውን ነው ሌላኛው ተጫዋች መርጠው የሄዱት። በውድድር ዓመቱ ለማንቸስተር ዩናይትድ ብዙ ጨዋታዎች አልተሰለፈም በጉዳት ምክንያት። ከሱ ይልቅ ለምሳሌ ሚሼል በክሪስታል ፓላስ በጣም ወጥ የውድድር ዓመት አሳልፏል። ሊመረጥ ይገባው ነበር የሚሉ ሰዎች አሉ። ተፈጥሯዊ የሆነ ተጫዋች ማጫወት ይሻል ነበር በሚለው ክርክር ሲነሳ ማለት ነው። ከዚያ ውጪ ቺልዌል የመጨረሻ ጊዜያቶች ላይም ቢሆን ወደ ቀድሞ ብቃቱ ተመልሶ ከጉዳት ተመልሶ ለቼልሲ እየተጫወተ ነበር። አልመረጡትም፣ ግን ሊመረጥ የሚገባው ተጫዋች እሱ ነበር። ሉክ ሾው ቁማር ነው። ለምሳሌ የምድብ ጨዋታዎች ላይ እንደማይደርስ ቀድሞም ይታወቃል። ስለዚህ ከጥሎ ማለፍ በኋላ ላሉ ጨዋታዎች እጠቀመዋለሁ በሚል ነው ይዘውት የሄዱት። አሁን ከጉዳት ተመልሷል። እንግዲህ በዚህኛው ጨዋታ ላይ የ match fitness ኡን አላገኘም በሚል ነው ትላንት ያልተሰለፈው። ግን ሌሎች የጥሎ ማለፍ ጨዋታዎች ላይ ልናየው እንችል ይሆናል ከዚህ በኋላ ለብሔራዊ ቡድኑ። ግን በሚገባው ልክ እሱ እስከ ጉዳት ተመልሶ ትክክለኛ form ኡን እንደሚያገኝ በምን እርግጠኛ ናቸው? ትልቅ ቁማር ነው የቆመሩት። ሌላኛው የፊል ፎደን ጉዳይ ነው።
በተፈጥሯዊ ባልሆነ ቦታ ላይ ነው እያጫወቱት የሚገኙት በግራ መስመር ላይ። ምክንያቱም ቡካዮ በቀኝ መስመር ላይ አፈጻጸም አለው በሚል እሱን መርጠው እያጫወቱ ይገኛሉ። ግን ግራ መስመር ላይ ለምሳሌ ቀኙ ላይ ምርጫቸው ሳካ ከሆነ ግን ተፈጥሯዊ የግራ ተጫዋች ደግሞ አላቸው። የግራ መስመር ተጫዋች አንቶኒ ጎርደን በጣም አስደናቂ ጊዜም በኒውካስል አሳልፏል። ስለዚህ እሱን በተፈጥሯዊ ቦታው ማጫወት እየተቻለ ፎደንን በማይፈልገው ቦታ ላይ ማጫወት ብሔራዊ ቡድኑን ዋጋ አስከፍሏል። ይሄ በግልጽ የምናየው ነው። ጨዋታ ላይ አንዳንድ አጋጣሚዎች ላይ አስተውለህ ከሆነ ፎደንን የምናየው የቡካዮ ሳካን ቦታ ቀይሮ ወይም ከቡካዮ ሳካ ጋር ተደርቦ ወደ ቀኝ መስመር ወጥቶ ሲጫወት ነው ሙከራዎችን እንኳን የሚያደርገው። በዚህ ልክ ሜዳ ላይ ምንም ግልጋሎት የማይሰጥ ተጫዋች ሆኗል ፊል ፎደን። ሌሎች ጥያቄዎች አሉ። ለምሳሌ አሁን የግራ እግር ተጫዋቾች አብዝተው መርጠዋል። ቡካዮ ሳካ፣ ፊል ፎደን እና ፓልመርን። ሶስቱንም ተጫዋቾች በአንዴ ሊጠቀሙባቸው እንደማይችሉ ቀድመው የሚያውቁ ከሆነ ወይም አንደኛ የሌላኛው ተጠባባቂ እንዲሆን አሳምነው ካልሆነ ለምን የሶስት እግር ግራ እግር ተጫዋቾችን መረጡ? ይሄ ቀድሞ እሳቸው ታክቲክ ላይ ጥያቄ የሚያስነሳ ነው። ሌሎች አሉ እንግዲህ አሁን የአጨዋወት መንገዳቸውን በተመለከተ ትናንትና ለምሳሌ ቀየር አድርገው ለመምጣት ሞክረዋል። በ4-3-3 አስቀድሞ አርኖልድን በሁለቱ ጨዋታ ላይ የ midfield ተጫዋች አድርገው ከራይስ ጋር አጣምሮ ለመጫወት ሞክረዋል። አልሰራም። ያ ትናንትና ከጋላገር ጋር ሊያጫውቱት ሞከሩ፣ ግን እሱም ትክክል አልነበረም። ምክንያቱም የቤሊንግሃምንና ጋላገርን ወደ ሁለቱ መስገፋ ሚና ነበረው። ምክንያቱም ራይስ መሀሉን በሚገባ መቆጣጠር ስለነበረበት፣ ብቸኛ የተከላካይ አማካኝ ሆኖ act ማድረግ ስለነበረበት የሰራ አልነበረም። ጥቂት ማይኖ ተቀይሮ ከገባ በኋላ የሆኑ ምልክቶችን ለማየት ሞክሯል የእንግሊዝ ብሔራዊ ቡድን፣ ግን በቂ አልነበረም እሱ። ከዚያ ውጪ ሌላ ስኬታማ ያልሆኑበት ምክንያት እድለኛም አልነበሩም። ደግሞ ለምሳሌ አሁን ሃሪ ኬን በጣም አስደናቂ የውድድር ዓመት አሳልፎ ከባየር ሙኒክ ጋር መጣ። ግን በብሔራዊ ቡድኑ አሁን እየሰጠ ያለው ነገር የምናውቀው አይነት ኬን አይደለም። እያንዳንዱ ሙከራዎቹ ስል አይደሉም፣ ግብ ጠባቂን የሚፈትኑ አይደሉም። ትናንት ለምሳሌ እንግሊዝ ብሔራዊ ቡድን አራት ኢላማውን የጠበቀ ሙከራ ነው ያደረገው። እንዲያው ለስም ኢላማውን የጠበቀ ሙከራ እንለው ይሆናል እንጂ ኦብላክን የፈተነ የተለየ ሙከራ አልነበረውም ትናንትና ብሔራዊ ቡድኑ። ስለዚህ በእያንዳንዱ ጨዋታዎች ይኸው ከፍተኛ on target የሞከረበት ጨዋታ ትናንትና አራት፣ ከዚያ ውጪ አንድ ሌላ ጨዋታ አለው አራት የሞከረበት፣ የተቀረው አንደኛው ጨዋታ ሶስት on target ሞክሮ የወጣበት ጨዋታ ነው። ይሄ የአውሮፓ ዋንጫን ለማንሳት አልሞ ለሄደ ብሔራዊ ቡድን በቂ ነው ወይ የሚል ጥያቄ ሲነሳ የሚያስተዛዝብ ይመስለኛል። እና ብዙ ጥያቄ የሚነሳበትም የእንግሊዝ ብሔራዊ ቡድን እየተመለከትን ነው። ትናንትና እንግዲህ የምድቡ መሪ ሆኖ አጠናቋል። 5 ነጥቦች አሉት። ጠንካራ ምድብ ነበር እንግዲህ ከጨዋታዎች በኋላ ስንገመገመው ምድቡን፣ ምክንያቱም አንድ ሀገር ብቻ ነው በዚህ ምድብ ጨዋታ የተሸነፈው። ለምሳሌ የሰርቢያ ብቻ ነች በራሷ በእንግሊዝ የተሸነፈችበት እንጂ የተቀሩት ጨዋታዎች በሙሉ በአቻ ውጤት ያለቁ ናቸው እና እንዴት ሚዛኑን የጠበቀ ምድብ እንደሆነ ሊያሳይ ይችል ይሆናል። ግን ከዚህ በኋላ በጥሎ ማለፍ የሚጠብቋት ሀገራትም ከዚህ ያነሰ አይደለም። ዴንማርክ ሁለተኛ ሆና ትላንትና ወደ ቀጣይ ዙር ማለፏን አረጋግጣለች። ስሎቬኒያ ትላንት ከእንግሊዝ 1 ነጥብ ያገኘችው ሀገር በተመሳሳይ 3 ነጥብ አላት። 0 የግብ ዕዳ ከዴንማርክ እኩል አላት። ስለዚህ በዚያ ምክንያት እንግዲህ ምርጥ ሶስተኛ ሆና ወደ ቀጣይ ዙር የማለፍ እድሏ እንደዚሁ አስፍታለች። ዴንማርክ ከሰርቢያ በዚህ ምድብ ያደረጉት ጨዋታ ያለ ግብ 0-0 የተጠናቀቀ ጨዋታ ነው ትላንትና። ከዚያ ውጪ ዛሬ በአውሮፓ ዋንጫ የሚደረጉ ጨዋታዎች አሉ። ስሎቫኪያ ከሮማኒያ ይጫወታሉ። ምሽት 1 ሰዓት ላይ የሚደረግ ጨዋታ ነው። ዩክሬን ከቤልጅየም የሚያደርጉት ጨዋታ እንደዚሁ ዛሬ ከሚደረጉ ተጠባቂ ጨዋታዎች መካከል ነው። ቼክ ሪፐብሊክ ከቱርክዬ ምሽት 4 ሰዓት ላይ ይጫወታሉ። ጆርጂያ ከፖርቹጋል በተመሳሳይ ምሽት 4 ሰዓት ላይ የሚደረግ ጨዋታ ነው። ፈታኝ እየሆኑ ካሉ ምድቦች መካከል አንደኛው አሁን የፖርቹጋል ምድብ አስቀድማ ፖርቹጋል ማለፏን አረጋግጣለች። ግን አሁን ምርጥ ሶስተኛ ሆኖ ለማለፍ ቼክ ሪፐብሊክ ዛሬ እድል ይኖራታል። ከቱርክዬ ጋር ነው የምትጫወተው። ስለዚህ ፈታኝ ጨዋታ ሊሆን ይችላል ለቱርክ ይሄኛው ጨዋታ። የምታሸንፍ ከሆነ ቼክ ሪፐብሊክ የምድቡ ሶስተኛ ሆኖ ለማለፍ በምታደርገው ጨዋታ ምናልባት የምድቡ ሁለተኛ ሆኖ ትሻገራለች ማለት ነው። እንደዚህ አይነት እድል የሚሰጥ ጨዋታ ነው። በጣም ፈታኝ ጨዋታዎች ናቸው ዛሬ የሚደረጉት። የዩክሬን፣ ቤልጅየም፣ ስሎቫኪያ እና ሮማኒያ ምድብም በጣም አጣብቂኝ ውስጥ ያሉ ሀገራት ናቸው። ሶስቱም ማነው አራቱም በምድብ ውስጥ ያሉ ሀገራት እኩል 3-3 ነጥብ አላቸው። አንዳንድ ጨዋታ አሸንፈዋል፣ በተመሳሳይ አንዳንድ ጨዋታ ተሸንፈዋል። ስለዚህ የዛሬውን ጨዋታ ማሸነፍ ወደ ቀጣዩ ዙር ለመሻገር ዋስትና የሚሰጥ ነው ማለት ነው። የትኛውም ብሔራዊ ቡድን ቀላል ጨዋታ አይኖረውም። ዩክሬን ከቤልጅየም ነው ዛሬ የምትጫወተው። ቤልጅየም የመጀመሪያ ምድብ ጨዋታዋን ተሸንፋ ጀምራ ግን ባለፈው አሸንፋለች። ዛሬ ከዩክሬን ጋር ነው የምትጫወተው። በተመሳሳይ ዩክሬን የመጨረሻ ጨዋታዋን ነው በምድብ ያሸነፈችው። ስለዚህ ከሁለቱ ሀገራት የሚያሸንፈው ወደ ቀጣይ ጥሎ ማለፍ የመሻገር እድሉን ያሰፋል። በጣም በጣም ፈታኝ ጨዋታ ይሆናል ተብሎ ነው የሚጠበቀው። በተመሳሳይ ስሎቫኪያ ከሮማኒያም ተመሳሳይ አይነት ጨዋታ ነው። እንግዲህ ሁለቱም ሀገራት የሚያሸንፉ ከሆነ ያልፋሉ። ስለዚህ አንዳቸው የሌላኛቸውን እጣ ፈንታ ከመጠበቅ ይልቅ ራሱ አሸንፎ ወደ ቀጣይ ዙር ለማለፍ ያላቸውን እድል ለመጠቀም የዛሬን ጨዋታ ያሸንፋሉ። ምናልባት እንግዲህ ተሸንፈው በምርጥ ሶስተኛ ሆነው ሊያልፉ የሚችሉ ሀገራትም ይኖራሉ እንደሚቆጠሩት የግብ መጠኖች በምድቦቹ ላይ። እነዚህ ጨዋታዎች ዛሬ ይደረጋሉ። የኮፓ አሜሪካን ውጤቶችን ጠቁም። ዛሬ ንጋት ላይ የተደረጉ ጨዋታዎች አሉ። አርጀንቲና ቺሌን 1-0 አሸንፋለች። ላውታሮ ማርቲኔዝ የማሸነፊያዋን ግብ ለአርጀንቲና ብሔራዊ ቡድን አስቆጥሯል። የአርጀንቲና ብሔራዊ ቡድን በምድብ ያደረጋቸውን ሁለቱንም ጨዋታዎች አሸንፏል። በዚያ ምክንያት ምድቡን እየመራ ይገኛል። ወደ ቀጣይ ዙር ማለፉን ከወዲሁ አረጋግጧል። ግን የምድቡ የበላይ ሆኖ ለመጨረስ የመጨረሻውን ጨዋታ ከፔሩ ጋር የሚያደርገውን ጨዋታ እንደዚሁ ይጠብቃል። ፔሩ ከካናዳ ያደረጉት ጨዋታ በካናዳ 1-0 አሸናፊነት ተጠናቋል። ካናዳ አስቀድማ በአርጀንቲና ተሸንፋ ነበር የጀመረችው። ግን ትላንትና ጆናታን ዴቪድ በማንቸስተር ዩናይትድ እየተፈለገ ነው እየተባለለት የሚገኘው አጥቂ ትላንት ግብ አስቆጥሮ ሀገሩን አሸናፊ አድርጓል። ኤኳዶር ከጃማይካ ሌሊት 7 ሰዓት ላይ ይጫወታሉ። ቬኔዙዌላ ከሜክሲኮ ደግሞ 10 ሰዓት ላይ ንጋት ላይ የሚጫወቱ ሀገራት ናቸው። ጥቂት የዝውውር ጉዳዮችን ለማንሳት ፊዮረንቲና ሞሴስ ካይሴዶን ከጁቬንቱስ ለማስፈረም ንግግር ጀምሯል ተብሏል። እንግዲህ በጥቂት ቀናት ውስጥ ይህ ዝውውር ሊጠናቀቅ ይችላል የሚሉ መረጃዎችን ተመልክቻለሁ። ከዚያ ውጪ ሮቢን ጎሰንስ ወደ ቤንፊካ ሊዘዋወር ይችላል የሚሉ መረጃዎችም እየወጡ ይገኛሉ። ከኤቨርተን ጋር በተገናኘ ከማንቸስተር ዩናይትድ ሁለት ተጫዋቾችን ማስፈረም ይፈልጋል። አንደኛው ዋን ቢሳካ ነው፣ ሌላኛው የመሀል ተከላካዩ ቪክተር ሊንደሎፍ እንደሆነ መረጃዎችን ተመልክቻለሁ።
ሰለሞን በቀለ ለመረጃዎቹ አመሰግናለሁ። ጥሩ ቀን ይሆናል።
አሜን ላንቺ።